ይሻላል ባሳያችሁ ማለት ነው። ስለዚህ እኔ የጠቀመኝን ነገር ለጓደኞች ባሳያቸውስ የሚለውን ነው ብቅ ያልኩት በቪዲዮ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የጦይባ ቻናል ተከታታዮች እንዴት ናችሁ? ቻናሌን ሁለገብ ቻናል ልለው ፈልጌያለሁ። ምክንያቱም ብዙ ነገር ነው እኔ የማሳየ ያለሁት የተለያየ ነገር ስለሆነ ለዚህ ያገለግላል የሚባል ነገር ስላለ አይደለም እና ስለዚህ ቅድም ላይ ሰምታችሁኛል። አሞኝ ነበር ትናንትና ማታ ብያችኋለሁኝ። ብዙዎቻችሁ ሰምታችኋል። እና ምንድን ነበረ እኔን ማታ ሊፈውሰኝ ካላህ በታች ማለት ነው። እኛ ዝም አንበል፣ ሲያመን ጥቅልል ብለን መተኛ ሳይሆን የሆነ ነገር መፍትሄ መፈለግ አለብን። ባህላዊ መድኃኒቶች የመሰሉትን በአመመን ሰዓት ደግሞ ሮጥ ብለን ሙስተሽፋ መሄድ ሐኪም ቤት መሄድ አይደለም፣ ከኔም መቃም አይደለም። የተለያዩ ነገሮች ረሱል ሰለላሁ ዐለይሂ ወሰለም ቶሎ ብለው ሐኪም ቤት አይሄዱም። የባህል መድኃኒት ነው የሚጠቀሙት። እኛም እንደዛ መሆን አለበት። ቆይ አንዴ በር ልዝጋ። የባልቴን ነገር ቀስ ብለሽ አውሪ ናት። እና ውድ እህቶቼ ሩጥ ብለን ሙስተሽፈ ብር ማውጣት በተለይ አሁን በአሁኑ ሰዓት ሳውዲ አረቢያ ላይ ሙስተሽፈ እንዲህ ነው የሚቀሙት የሚልሱት እና ጥንቃቄ እናድርግ። ሁለተኛ ደግሞ ኮሮና እንደገና ተነስቶብናል። ዱዓ የምናደርግ ጥንቃቄ የምናደርግ። ማታ ወላሂ እኔ ኮሮና ነው ብዬ ተጠራጥሬ ያለሁኝ እውነት ለማውራት በጣም አሳለኝ፣ ጉሮሮዬን በላኝ፣ ራሴን ፈረሰ፣ ሰውነቴ እንደዚህ እንደዚህ ነው የተንቀጠቀጠው። ግን ዝም አላልኩም። አመመኝ ብዬ ተኝቼ ጥቅልል አላልኩም። ራሴን የተንከባከብኩት ምክንያቱም ማንም የሚንከባከበኝ የለም ከአላህ በታች ራሴን በራሴ ነው፣ ማንም አይደለም። ሴትዬ ብትሆንም ባልቴና ለራሷ ማኮናል አይዞሽ እንጂ ሌላ ነገር ልታረግልኝ አትችልም። ስለዚህ የግድኛ አመመን ብለን ራሴን አመመኝ ብዬ ጥቅልል ለመል ከሆነ በሽታው እየባሰ ነው የሚሄደው። የሆነ ነገር ካልፈለኩኝ ሰበብ ያስፈልገዋል ሁሉም ነገር ማለት ነው። ስለዚህ ትናንትና ማታ ይሄ ሸመር ነው፣ ይሄ ደግሞ ከሙን ነው፣ ይሄ ላ ይሄ የንሱን ነው፣ ይሄ ከሙን ነው። ሁሉም ፋይዳ አላቸው። ይሄ ደግሞ ጅንጅብል የተፈጨ ነው፣ ቅሽር እንደማለት ነው የሚባለው በሀገራችን። ይሄ ደግሞ ማር ነው፣ በቡና ቃርጌው ነው እንጂ ማር ነው። ማር ግን የብጋላ ወይንም የሱፐር ማርኬቱ ወይንም የፋርማሲ አይደለም። ከዛ እኔ ምን አደረኩኝ? ከሁሉም እኔ እዚህ አለ። በነገራችን ላይ ሴትዬ ትገዛለች፣ ግን ሴትዬ ካልገዛች እኔ ራሴ እገዛለሁ። እወደዋለሁ፣ ጥሩ ነው። ጉንፋን በያዘ ቁጥር እሱን እጠቀማለሁኝ። ከከሙን በዚህ አንድ ማንኪያ ረኩኝ፣ የንሱን አንድ ማንኪያ ረኩኝ፣ ሸመር አንድ ማንኪያ ረኩኝ። እሺ እነዚህን ሁሉንም አሁን እኔ ማፍላት አልፈልግም፣ ግን ስለቀላቀልኩት በኋላ አፈላለሁ በሚያስፈልገኝ ጊዜ። እነዚህን ሁሉንም አጠብኳቸው። በሻይ ማጥለያ አጥቤ ውሃውን ደፍቼ እዚህ ውስጥ ጨመርኩት፣ ፌርሙስ ውስጥ ማለት ነው። አላፈላሁትም። ባታፈሉትም ችግር የለውም፣ ብዙም መፍላት አይፈልግም። እሺ ጅንጅብል እንደዚህ አረኩኝ። ያቃጥላል፣ በጣም ነው የሚያቃጥለው፣ ግን ቆንጆ ነው ቢያቃጥልም ማለት ነው። ለብቻ ለብቻ ለማድረግ ፈልጌ የነበረ እቃውን ያመጣሁት ይሄንን እረሳሁት። ሁሉንም ሶስቱንም በአንድ ያደረኩት። እነዚህን ትሽት አድርጋችሁ በውሃ ታጥቦና እንደዚህ እንደዚህ እያደረጋችሁ መጥለያ ላይ አድርጋችሁ እንደዚህ እያጠባችሁ፣ ምናልባት ሁሉም ሰው የሚነካው ነው። አጣር ውስጥ ታውቃላችሁ፣ ሁሉም በእጁ ያሻሸዋል። ታናጥም መጠቀም የለብንም። ምንም ይሁን ምንም ተገዝቶ የመጣን ነገር የግድ መታጠብ አለበት። አጠብኩኝ። ከዛ እዚህ ውስጥ ጨመርኩ። ከዛ የፈላ ውሃ ጨመርኩ። የተወሰነ ደቂቃ አስቀመጥኩት። ከዚህ በትንሿ በሻይ ማንኪያ አንድ አንድ እያረኩ ኩብ ላይ ጠጣሁኝ። ወላሂ ወዲያው ነው ላቤ ግጥም ያለው፣ ወዲያው ነው በቃ ላቤ እንደዚህ። እኔ እንጃ ምን ልላችሁ አልችልም። በጣም ከዛ ፓራስታሞል ወስጄ ነበር፣ ከኒና ወስጄም ነበረ። በከኒናው ላይ እሱን ጨመርኩት። በነገራችን ላይ ካኒና የራስ ምታት ካኒና በምንውጥ ሰዓት የራስ ምታት ካኒና የሚጎዳን ምግብ ሳንበላ በሆነ ሰዓት ነው። በልተን መዋጥ አለብን። በልተን ከተዋጥን በኋላ ደግሞ ትኩስ ነገር መውሰድ አለብን። በነገራችን ላይ ከኒን በቀዝቃዛ ነገር አይወሰድም። እኔ ይሄንም ዶክተሮች ሲናገሩ ሰምቻለሁኝ። ክኒን በምንወስድ ሰዓት ቀዝቃዛ መሆን የለበትም ውሃው ለራሱ።
በተለይ ፓራስታሞል በምንውጥ ሰዓት ትኩስ ነገር ሻይ ሊሆን ይችላል። በቃ ትኩስ ነገር መውሰድ ያለብን እንደዛ ማድረግ አለ። ወዲያው በቃ ላቤ እንደዚህ እንደ ውሃ ነው የታጠበው። ብርድ ነው ሰዓቱ፣ ግን ላብ በላብ ነው የሆንኩት። ላብ በላብ ራሴ በቃ መንቀሳቀስ ሽንት ቤት ሄዶ መምጣት ነበር ያቃተኝ ማታ ማለት ነው። እነሳለሁ የሚለው ነገር ጭራሽ በፍጹም አላሰብኩትም። ግን አልሐምዱሊላህ ሰበብ አደረገልኝ። ወዲያውኑ ተሻለኝ። ሴትዮ ለራሱ በጣም ነው የተገረመችው። በነገራችን ላይ እኔ ሴትዮ በጣም ትገረምብኛለች። አንድ ቀን ምን አለችኝ? እዚሁ በቃ የሆነ ነገር ሳረጋየች እና እንዴ تحبي نفسك አለችኝ። እንዴ ليش አልኳት። مرة تحبي نفسك አለችኝ። እንዴ ነፍሱን የማይወድ ሰው አለ እንዴ አልኳት። እንዴ مرة አለችኝ። አንቺ በጣም ነፍስሽን ተወጃታለሽ፣ ነፍስያሽን በጣም ትንከባከቢያለሽ፣ ራስሽን ትንከባከቢያለሽ አለች። እሷ ግድ ነው ራሷ ታዝበኛለች። ነገር ግን ነፃነት አለኝ እዚህ ቤት አልሐምዱሊላህ ማለት ነው። አላህ ጀዛቸውን ይክፈላቸው። የኔ ጀማዎች ክፋት የላቸውም። በጣም ጥሩና ደግ ናቸው። እውነቴን ነው የምላችሁ፣ በጣም ጥሩ ናቸው ሰዎች ማለት ነው። እና ይሄን ይመስላል ውዶቼ፣ ራሳቸውን ተንከባከቡ። አረቦች የማያመጡ ነገር ተሆነ እነዚህን አራት ነገሮች ጅንጅብል fresh ከሌለ ይሄንን ገዝታችሁ አስቀምጡ። አጣር ውስጥ ወላሂ ሩብ ሩብ ኪሎ ብትገዙ ምንም አይፈጅባችሁም፣ ግን ለብዙ ጊዜ ያገለግላችኋል። እኔ በፊት ሌላ ቤት በምሰራ ሰዓት ቋጥሬ በሻንጣ ነበር የምሄደው፣ ምክንያቱም መድኃኒት ነው ለጉንፋን በቃ ለጊዜያዊ ለሚመጣው በቃ የሆነ ነገር አለ አይደለ ወረንዴ አለ በቃ የሆነ ነገር ጦረፍ የሚያደርገን በሽታዎች አንዴ አንዴ ሙቀት ከብርድ ወደ ሙቀት ሲቀየር፣ ከሙቀት ወደ ብርድ ሲቀየር ያምናል። እሺ በዛን ሰዓት እኛ ራሳችንን መንከባከብ አለብን። ማር ደግሞ አስፈላጊ ነው። እኔ ወላሂ ማር አለኝ ራሴ ስራ ብዬ ገዝቼ እንዲሁም ከኔ ወስዶ የሚጠቀሙበት ጊዜ አላቸው። ማር እየገዛሁ እያስቀመጥኩ አንድ ጊዜ ከኢትዮጵያ የመጣ ማር ገዝቼ እንደዚሁ አስቀምጬ ለተወሰነ ጊዜ ተገልግዬበታለሁ። አሁን ደግሞ ዝም ብዬ ከሴለል የተገዛ ነበረ ያን የሆነ ነገር። ትናንትና ግን ሴትየዋ አስሊ ማር ሰው አመጣላት። ከዛ ቀንሳ ሰጠችኝ። በጣም አስሊ በቃ አስሊ የእንትን የደጋ ማር ነው ምንድን ነው ይሄ ጀበል ነው ምናምን የሚሉት አለ። ከዛ የመጣ ነው ማር ነው፣ ትክክለኛ ማር ነው። የሱቁም ወይንም የፋርማሲ አይደለም። አላህ አገጣጠመን። እኔም እሱን አፍልቼ በሱ ተጠቀምኩኝ። እኔ ይሄ የምላችሁ ነገር ወላሂ ውሸቴን አይደለም፣ እውነቴን ነው። ባመማችሁ ቁጥር ጥቅልል ብላችሁ አትተኙ፣ አትበሉ፣ አትጠጡ፣ ምን አትሉ ምን አትሉ። በቃ ጥቅልል በሽታው እየባሰ እየባሰ እዛው ላይ እየጨመረ እሺ፣ አንድ አታክልት ትከሉትና ውሃ ታታጠጡት እስኪ ያድጋል ብላችሁ ሞክሩት። አያርግም። እየደረቀ እየጦለገ ነው የሚሄደው። እኛም እንደዛው ነን። ከአትክልት እንበሳለን እኛ ሰዎች ማለት ነው። አንድ ቀን ሳንበላ 24 ሰዓት ብንቆይ ከአትክልት በታይ ነው የምንጠነዛው። ስለዚህ አመመኝ ጥቅልል፣ አመመኝ ዝም ላ ይህ አይሰራም። ወላሂ እውነቴን ነው። ሲያማችሁ በቃ ይሄን ባረግ እኮ መፍትሄ ይሰጠኛል፣ ይሄ እንደዚህ ባረግ እኮ ይሻለኛል። በቃ ለእናንተ የሆነ ነገር የሚጠጣ ነገር ፈሳሽ ነገር መውሰድ የሚበላ ነገር ባይሆንላችሁ ማለት ነው። ይሄ እኮ ሆዳምነት አያስብልም። ይሄ እኮ ራስንን ተበሽታ መከላከል እንጂ ሌላ ነገር አይደለም። ግን እሳ አመማችሁ ጥቅልል አላችሁ ነገር እየባሰ እየባሰ በሽተኛ እየሆናችሁ ሌላ ላይ በዛው ላይ በህመም ላይ ህመም ነው እንጂ የሚጨመረው ወላሂ ምንም መፍትሄ የለውም። አዎ አላህ ነው አዳኙ፣ ሁሉም ነገር አላህ ነው። ነገር ግን ሰበብ ያስፈልገዋል። እንዴ ነቢያቶች ሲታመሙ እኮ ይታከሙ ነበር። ሁሉም ነብዮች እኮ ተፈትነዋል በህመም ግን ዝም አላሉ፣ እየታከሙ ነው፣ ስበቡን እያደረሱ ነው። ብል በዛ ላይ አላህ ያግዛቸዋል። ምክንያቱም ስበቡን እያደረሱ ስለሆነ። እና እህቶቼ እባካችሁ በመዲያም ቤት የምትቀመጡ እህቶች፣ የመዲያም ቅመሞች፣ የመዲያም ሽታዎች ራሳችሁን ጠብቁ። የመዲያም አምቡላንሶች ራሳችሁን ጠብቁ። እኔ ዛሬ መልእክቴ ይሄ ነው። እውነቴን ነው የምላችሁ። በተለይ አሁን ኮሮና መጥቷል። በቤታችሁ ከሌለ አምና ራሱ ሲባላል ይሄን ሸመር ከሙን ተጠቀሙ ለኮሮና ሲባል ሰምቻለሁ። ስለዚህ እነዚህን ነገሮች ጅንጅብል አድርጋችሁ እነዚህ ነገሮች ገዝታችሁ ተጠቀሙ። Fresh ካለ ጥሩ፣ fresh ከሌለ ይሄን ገዝታችሁ ሩብ ሩብ ኪሎ ገዝታችሁ አስቀምጡ። ቤታችሁ በሻንጣችሁ አስቀምጡት። ችግር የለውም፣ አይበላሽም። እሺ ይህን ነው የምላችሁ ውድ እህቶቼ፣ የመዳም አምቡላንሶች፣ የመዳም ሽቶዎች፣ የመዳም ነዳፋዎች እና ራሳችሁን ጠብቁ። እኛ ማንም አይጠብቀንም። ከአላህ በታች ራሳችን በራሳችን ነን፣ ማንም አይደለም። የእናቴ ልጅ ደርሳ አጥቢት ልስራልሽ፣ የእናቴ ልጅ ደርሳ ወተት ላፍላልሽ አትለኝም። ውድቅ ብዬ ብተኛ ወይንም እናቴ በቃ ራሳችንን ነን፣ ራሳችን ራሳችንን የምንንከባከበውና ራሳችሁን ጠብቁ ነው የምለው እህቶቼ፣ እባካችሁን ከራስ በላይ ሰማይ ብሏል። እኔ ተሞኩ ሰርዶ ይብቀል ብላለች አህያ።
ስለዚህ ይህን አትርሱት ለማለት ፈልጌ ነው ውዶቼ። ይህን ያክል ካወራሁኝ ይበቃል ይመስለኛል። ጠይባ በቃ ወሬ ተወዳለኝ ምናምን እንግዲህ ያለ ነው፣ ችግር የለውም። ግን እኔ የማይጠቅም ነገር ሳይሆን የሚጠቅም ነገር ነው እያወራችሁ ያለሁት። ይጠቅማችኋል፣ ሞክሩት። ባይኖራችሁ ከአረቦቹ ቤት አትፈልጉ፣ በራሳችሁ ግዙ። ለራሳችሁ ያልሆነ ለመቼ ሊሆናችሁ ነው? ለራሳችሁ ራሳችሁን ጠብቁ ላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።